ሰላም ሰላም፣ እንዴት አላችሁ? እኔ ደሱ ራያ ሚዲያ ቤተሰብ የሆናችሁ እንግዲህ ዛሬ ቪዲዮ ሰርተናል፣ አዲስ ቪዲዮ ሰርተናል። በአዲስ ቪዲዮ እንግዲህ እንገኛለን። Like፣ share፣ subscribe ማድረጉን እንዳትረሱ። ዛሬ የምንገኝበት ቦታ እንግዲህ ወደ ቸርቸር ጎዳና ወደሚባለው ቦታ ነው እና አሪፍ ቦታ ነው። ቪዲዮዎቻችንን እያያችሁ ቤተሰብ እንድትሆኑ እንጋብዛለን። ግቢ።
ሰላም ቤተሰብ፣ እንዴት ናችሁ? ሀና ነኝ። ዛሬ በደሱ ራያ ሚዲያ ቤት እንገኛለን። እንግዲህ በጣም ቆንጆ ቆንጆ አሪፍ ፕሮግራም አዘጋጅተንላችኋል። ከወደዳችሁት like በማድረግ፣ comment፣ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁ።
ሰላም ሰላም፣ ይህ ደሱ ራያ ሚዲያ ነው። እኔ ደግሞ ልሹ ነኝ። ይህን channel subscribe በማድረግ የተለያዩ ቪዲዮዎችን ይመልከቱ።
ሰላም ጤና ይስጥልን፣ እንደምናላችሁ በመላ ዓለም የምትገኙ ኢትዮጵያውያን፣ እኔ ሳብሪ ልዩ እባላለሁ። ደሱ ራያ ሚዲያ ቤት ተገናኝተናል። እንሰራለን። ከወደዳችሁ ደሱ ራያ ሚዲያ ቤት subscribe ያደረጋችሁ እንዲሁም እኔ ከወደዳችሁኝም ሳብሪ ዩቱብ ያላችሁ search በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። መልካም ጊዜ።
እሺ፣ ልሹም እባላለሁ።
ሳምሪ ዩቱብ እባላለሁ።
ሀና ግርማ።
በካሪስ እባላለሁ።
እሺ፣ ዛሬ እንግዲህ ተመልካቾቻችን እነዚህን አራት ጓደኞቼን ጥያቄ አቀርብላችኋለሁ። ለጥያቄው አከራካሪ ነውና የራሳቸውን side ይዘው ይከራከሩልኛል ማለት ነው። የመጀመሪያው ጥያቄ የሚሆነው እንግዲህ በሁለት group ትከፈሉልኛላችሁ። ፍቅር ወይስ ገንዘብ ይበልጣል የሚለውን ሀሳብ ነው ያነሳሁት። ስለዚህ ፍቅር የምትሉና ገንዘብ የምትሉ ሀሳባችሁን ታስረዳላችሁ ማለት ነው። ከማን ልጀምር? ገንዘብ። ገንዘብ እንግዲህ ሁለቱ ናቸው። ፍቅር። እሺ፣ ገንዘብ ያላችሁ መጀመሪያ እስኪ ሀሳባችሁን ከልሹም ልጀምር።
እሺ፣ አመሰግናለሁ። እንግዲህ ሀሳቡ ምንድነው? ከፍቅርና ከገንዘብ የትኛው ይበልጣል ነው። እኔና ሳምሪ ገንዘብ ይበልጣል ብለን ነው እንግዲህ የምንከራከረው። ያው ገንዘብ ነው የሚበልጠው። እንግዲህ እንደ አባባል ማለት ነው። ማንኛውም ሰው እንደዚህ ከላይ ተነስቶ ፍቅር ሊል ይችላል። ግን በመሀሉ ገንዘብ ከሌለ ፍቅር የዚያን ያክል እርምጃ አይራመድም ብዬ ነው እኔ የማስበው ማለት ነው።
ሳምሪ ደገፍሽው?
አዎ፣ እኔም እንደዛ ነው። ምክንያቱም በፍቅር ብቻውን ፍቅር ቢባል ለምሳሌ አንድ ቤት ውስጥ ሁለት ፍቅረኛሞች ቢኖሩ ሁልጊዜ በባዶ ቤት ከሆነ የሚጋብዛት ነይ ብሎ አጫውቷት በደረቁ ከሄደች በማግስቱ አትመለስም።
YouTuber የሆንሽው ገንዘብ ስለወደድሽ።
እንዴ ግድ ነው። ስለዚህ ከፍቅር ገንዘብ ይበልጣል። ከገንዘብ በኋላ ያሉት ደግሞ ፍቅር ይቀጥላል።
ፍቅርን ገንዘብ ይገዛዋል ትላላችሁ ማለት ነው እናንተ። ፍቅርን ገንዘብ ይገዛዋል።
አይ no፣ አሁን ምን መሰለህ፣ እንደሱ አይደለም። አሁን ይበልጣል ስትል ይገዛዋል ማለት አይደለም።
Okay።
ላታገኝ ትችላለህ።
እይታ ወደ ካሜራ።
እሺ። እና ያው ገንዘብ ይበልጣል ከፍቅር በአጠቃላይ ወደ እነሱ።
እስኪ ወደ ፍቅር እንሄድና ሀኒዬ ፍቅር ይበልጣል ያልሽው ነው።
እኔ ግን የፍቅር ትርጉም ራሱ የገባቸው አይመስለኝም። ምክንያቱም ፍቅር እኮ ማለት ፍቅር እኮ በራሱ የቃሉ ትርጉም ራሱ ፍቅር እኮ እግዚአብሔር ነው። እግዚአብሔር ውስጥ ደግሞ ምንም የጠፋ ነገር የለም፣ ሁሉም ነገር አለ። ስለዚህ ሰው ፍቅር ካለው ገንዘብም አለ ውስጡ ማለት ነው። በፍቅር የማይቀየር ነገር የለም፣ የማይኖር ነገር የለም። ግን እኛ concept ኡን ሙሉ ነገሩን ስላልተረዳ ነው በቃ ገንዘብ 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 የምንለው። አሁን ያለንበት አካባቢ ላይ አሁን እንትኖች አሉ፣ ጎዳና ተዳዳሪዎች ምናምን አሉ። አሁን የተቀመጥንበት ቦታ ላይ ማለት ነው። ልጅ ያቀፉ ምናምን አሉ። ግን እነሱ ገንዘብ ኖሯቸው አይደለም ልጅ መውለድ ደረጃ ድረስ የደረሱ፣ ስለሚዋደዱ ነው። ያላቸውን share ሲያደርጉ ምናምን እያየን ያለ ነው አሁን በዙሪያችን። እና ስለዚህ ፍቅር እግዚአብሔር ነው። እግዚአብሔር ውስጥ ደግሞ የሌለ ነገር የለም። ስለዚህ ፍቅርን ምንም ነገር ሊተካው አይችልም። ፍቅር ነው። ሞቼ ይገኛለሁ።
ገንዘቦች እንግዲህ ምን እንደሚሉ እንጃ። እስቲ ተጨማሪ ፍቅር ያልከው ሰው ቤንዜማ።
አይ እኔም ማምነው በፍቅር ነው። ምክንያቱም ብዙ ሞልቶ ቢተርፍም በውስጣቸው ፍቅርና አንድነት ከሌለ ነገ ጧት ብርም ፍቅር ሊገዛው ስለማይችል ሊለያዩ በትዳር ዓለምም ብዙ ሊቆዩ ስለማይችሉ እኔ በፍቅር ነው የማምነው። ፍቅር ካለ ገንዘብ አለ ማለት ነው።
ስለዚህ ቅድሚያ ፍቅር ይሰጥ ከገንዘብ ይልቅ ቅድሚያ ፍቅር።
አዎ፣ ቅድሚያ አዎ።
አምናችሁበታል ገንዘብ ባዮች? እስኪ።
No፣ እኔ ያላመንኩበት ምልህ ማንኛውም ሰው ሊል የሚችለው ይሄን ነው። በእርግጥ ያው ፍቅር ይበልጣል ነው ብዙ ሰው የሚለው፣ ግን በዛ ስትኖር ማለት ፍቅር የፈለግከውን ነገር እስካላገኘ ድረስ ፍቅር ቅድም እንዳልኩ ማለት ነው መቀጠል አይችልም። የፈለግከውን ነገር ማግኘት አትችልም። ግን ገንዘብ ይዘህ ፍቅርን ማግኘት ትችላለህ።
ገንዘቡ ፈልጎ ነው የሚመጣው ፍቅር።
ይኸውልሽ ሀና፣ ቅድም ያልሽው ማለት ነው።
አሁን እኮ አንቺም እንደተገልሽ አንድ ሰው ለምሳሌ የሆነ ፍቅረኛ ቢኖረው፣ የሆነ ፍቅረኛ ብትኖረው መጀመሪያ ላይ እሱ ማንነቱን ሳይሆን የምታጠናው ከላይ ምን እንዳለው ካለባበሱ ነው።
ይኸውልሽ።
Still የሆነ ሰው ስታዩ ውይ አለባበሱ ይማርካል ብለሽ በአለባበሱ እንትን ልትይ ትችያለሽ፣ ወይም ደግሞ ውበቱ ይማርካል ትችያለሽ። ውስጡ ስትገቢ ግን ምንም እንደሌለው ስታውቂ የመሸሽ ባህሪ ይፈጠራል። ምክንያቱም ገንዘብ ከሌለው ለምሳሌ እኔ ልንጋጋጥ ነው አብረን ሆነን
ስለዚህ ፍቅርን ብላ አይደለም ማለት ነው የመጣችው፣ ገንዘብ ብላ ነው።
መኖር አለበት ነው። እኛ አሁን ፍቅር አይኑር እኮ አይደለም፣ ፍቅር አይኑር ሳይሆን ገንዘብ ይበልጣል።
ሲጀመርም የመጣችበት አካሄድ ልክ አይደለም። እሱ ፍቅር አይባልማ። ስለዚህ ገንዘብ ብላ ስለመጣች ሲጀመርም የመጣችበት አመጣጥ ገንዘብ በልጦባት ነው የመጣችው።
አሁን ይኸውልሽ ምን መሰለሽ፣ መብለጥ እና አለመብለጥ ላይ ነው። ከገንዘብና ከፍቅር የትኛው ይበልጣል ነው አይደል ሀሳባችን? እኛ ገንዘብ ይበልጣል ነው። ገንዘብ ይዤ ፍቅርን ማግኘት እችላለሁ ነው። ገብቶሻል? አሁን ፍቅር ቢኖር ያ ገንዘብ ካለኝ ሁሌ ፍቅር ሊኖረኝ ፍቅሬን ማስቀጠል እችላለሁ።
እኮ ገንዘብ ይዘህ የምታገኘው ፍቅር ገንዘቡ እስኪያልቅ ድረስ የሚቆይ ፍቅር ነው ነው እኔ ደግሞ የምልህ።
No፣ አይደለም።
ነው።
አይደለም። አሁን ይኸውልሽ አካሄዱ አይደለም እኮ፣ ፍቅር እስከ መቼ ድረስ ይሄዳል አይደለም። አሁን ጥያቄ የትኛው ይበልጣል ነው። ገብቶሻል?
እኮ የሚበልጠው በምንድን ነው?
አሁን አንቺ ምንም የለሽም፣ assume ገንዘብ የለሽም።
በእድሜ እኮ ሊሆን ይችላል። Like ለመቆየት ሊሆን ይችላል። የምታስበልጠው በመቆየት ውስጥ ሊሆን ይችላል።
No፣ አይደለም። Assume አሁን አንቺ አሁን currently ማለት ነው ገንዘብ አለሽ፣ ፍቅር ግን አንቺ አሁን ብቻሽን ነሽ፣ single ነሽ። በቃ ከማንም ጋር ፍቅር ግንኙነት ወር ምናምን አልጀመርሽም። Assume ገንዘብ አለሽ፣ የሆነ ቦታ የሆነ ሰዓት ላይ ከአንድ አመት ወር ከወር በኋላ ምናምን ነገር ፍቅር ግንኙነት ጀመርሽ። በገንዘብሽ የፈለግሽው ነገር ማድረግ ትችያለሽ። ከዚያ ፍቅር ስትጀምሪ ያን ፍቅር እንደፈለግሽ የፈለግሽው ነገር ማድረግ እየቻለሽ no
ትገዛዋለህ ማለት እኮ ነው።
እየጋበዝሽ አይደለም።
no no
አሁን ለምሳሌ አንቺ ሁሌ ስትገናኝ ከሰው ጋር ሁሌ በደረቁ ከሆነ የሚጋብዝሽ በእርግጠኝነት ደስተኛ ሆነሽ አትገኝም እሱ ጋር።
no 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 እየጋበዝሽ
እኮ ፍቅርን ለማቆየት ገንዘብ support ሊያደርግ ይችላል። ገንዘብ በራሱ ግን ፍቅርን ሊፈጥር አይችልም። ፍቅር ግን ገንዘብን ሊፈጥር ይችላል።
እንዴት ሊፈጥር ይችላል?
እንዴት አይፈጥርም?
እስኪ እሱ ጋር አስረጅኝ።
ከተፋቀርክ ትተሳሰባለህ። ምን ላድርግለት ብለህ ታስባለህ። ለማድረግ ደግሞ መስራት ይኖርብሃል። ስትሰራ ደግሞ ገንዘብ ታመጣለህ። ስለዚህ በእንደዚህ አይነት circle ውስጥ ገንዘብን በፍቅር ውስጥ መሳብ ትችላለህ። ፍቅርን ግን ወደ ገንዘብ መሳብ አይቻልም። ቢመጣ ገንዘቡ እስኪያልቅ ድረስ ነው። ገንዘቡ ካለቀ በኋላ ፍቅሩም ያልቃል። አለቀ። አንተ አሁን ከኔ ጋር
እስቲ እንግዲህ ተመልካቾች እንግዲህ ይጨመርበታል ብዬ አስባለሁ። እንግዲህ ፍቅር አሸነፈ ገንዘብ። እናንተም ተመልካቾቻችን comment ላይ ያስቀምጡበት። ሁለተኛ ጥያቄ ስላለኝ ነው።
እሺ፣
ያው ነገሩ የሚቋጭ አይመስለኝም፣ ክርክራችሁ ከብዶኛል። ሁለተኛው ጥያቄ የማቀርብላችሁ ምንድን ነው? ከፍቅር በትዳር ህይወት ይጥማል ወይስ ከትዳር በፊት፣ ትዳር ከመያዝ በፊት በጓደኝነት ወይስ ከትዳር በኋላ የሚለውን በሁለት side አሁንም እንድትመርጡልኝ ነው የምፈልገው። ከትዳር በፊት እነማን ናችሁ?
እኛ ነን ከትዳር በፊት፣ ከትዳር በኋላ ነን እኛ። ይቅርታ፣ እነሱ ከትዳር በፊት
ከትዳር በኋላ። ስለዚህ እናንተ ትዳር ላይ ነው ፍቅር የሚጣፍጠው ነው።
አዎ የበለጠ።
እሺ
የትዳር ላይ
ሲጀመር እኮ ትዳር ውስጥ ሳትገቡ ገንዘቡ አልቋል።
እና ሀኒስ?
ከየት ልታመጡት ነው ፍቅሩ? ከየት ልታመጡት ነው ፍቅሩን?
አይ አያልቅም፣ አያልቅም
ስለዚህ እነ ሀኒና ቤንዜማ በፍቅር የሚጣፍጠው በጓደኝነት ነው።
አዎ።
አጣጥምቻታል እንዴ ይሄን ነገር? እስኪ
እኮ እኔ
ከእናንተ እንጀምር። አሁን ደግሞ ቤንዜማ እስኪ የሆነ ነገር
ቤንዜማ እንዴ እኔ በጣም ተቆጣጠርኩት አየሩን።
አዎ እንትን አልከኝ።
ፍቅር በጓደኝነት እንግዲህ በጣም
አይ እኔ እንደዛ ነው የሚመስለኝ። ማለት ያው እስካሁንም ባለው ሁኔታ ነባራዊ ሁኔታ ፍቅር ያው ከትዳር በፊት ደስ የሚል ይመስለኛል።
ተነፋፍቆ መገናኘቱ
ምክንያቱም ተነፋፍቆ ትገናኛለህ። ከዛ ላይ በቃ ያው routine የሆነ ነገር አትገናኝም ብዙ ሰዓት ከትዳር በፊት ከሆነ ማለት ነው።
ደገፍኩ መሰለኝ።
ስለዚህ እኔ ያው አልፎ አልፎም ካልሆነ በጋብቻዎች ውስጥ ስለምትገናኝ እኔ ከትዳር በፊት ያለው ህይወት ደስ የሚል ይመስለኛል።
ሀኒዬስ እስኪ
አዎ፣ ከትዳር በፊት ምርጫ ቅስቀሳም ስለሆነ ወደ ትዳር ውስጥ ለመግባት ብዙ ነገር ሰዓትም አጭር ስለሆነ በዛች አጭር ሰዓት ውስጥ ያንን የፍቅር ጊዜ አሳልፈ ለመለያየት እንጂ ለመጣላት ምናምንም ጊዜ የለህም። ያልሆንከውን ሆነህም ልትገናኝ ትችላለህ፣ ዘንጠ ምናምን ምናምን። ግን ከተጋባህ በኋላ ግን ቤት ውስጥ ምንም የምትደባበቀው ነገር የለም። ሁሉም ነገር ግልጽ ስለሆነ ፍቅር እየቀዘቀዘ ነው የሚሄደው። ከትዳር በኋላ ልጆችም ሲመጡ እየተከፈለ እየተከፈለ ነው የሚሄደው በእኔ አመለካከት። ግን ሁሉም ላይ እንደዛ ይሆናል ማለት አይደለም። ግን ከትዳር በፊት የነበረን የፍቅርን ግንኙነት ወይም የምታሳልፈውን ጊዜ የመሰለ ነገር አይኖርም ብዬ ነው የማስበው።
ትዳር ባለትዳር እስኪ
እኔ ደግሞ እንደራሴ እስኪ ከማን ከኔ ልጀምር ከእሱ አላውቅም።
እስኪ ሳምሪ ጀምሪ፣ ችግር
ጀምሪ።
እኔ እንደራሴ በትዳር ውስጥ የበለጠ የሚሆን ይመስለኛል። ምክንያቱም ትዳር ላይ ስትኖር ተሳስበህ መኖር፣ አንቺ ለእኔ እኔ ለአንቺ መባባል ሊኖር ይችላል። በፍቅር ግንኙነት ግን በተለይ ብዙ ጊዜ የምትደብቃቸው ነገሮች ሊኖሩ ይችላሉ። ሁሉም ነገርሽን ሁሉም ማንነትሽን አትሰጭም። በዛን ሰዓት ፍቅርሽ የመገላለጥሽ እንትን ወይም ደግሞ ስለዛ ነገር የመነጋገርሽ እንትን ስለሚርቅ የበለጠ የሰፋ ሊሆን የሚችለው ልጆች ሲመጡ ቤትሽ በተለይ ያው ሚስት በጣም እንትን አላት፣ ቦታ አላት። ምክንያቱም ለትዳር መድመቅ ማለት ነው። ቤት ውስጥ እሱ በሚመጣ ሰዓት የምታደርጋቸው ነገሮች እሱን ከፍቅር ህይወታቸው የበለጠ ትዳር ላይ የገቡበት ህይወት እንዲያምር የምታደርገው ሴት ልጅ ናት በነገራችን ላይ ማለት ነው። ምክንያቱም ቤቱ እንዲናፍቅ ማድረግ ትችላለች። የዛን ጊዜ ጥሩ ነገሮች ይፈጠራሉ እና የበለጠ በቃ ልጆቼን፣ ቤቴን፣ ሚስቴን ብሎ እንዲሰፋ ነው የሚያደርገው እንጂ በፍቅር ህይወት ግን ከሆነ ለምሳሌ የሆነ ሰዓት ትገናኛለሽ። ለምሳሌ እሱ ሌላ ጓደኛ ካለው ዛሬ መቸኝ ብሎሽ ቢቀር ራሱ ልትለያይ ልትጣሊ ትችያለሽ ብዙ ጊዜ ማለት ነው። እና የበለጠ ሰፊ የሚሆነው ትዳር ላይ ሲሆኑ ደስ ይላል።
ትዳር ላይ ልጅ ሹምስ አመንክበት?
አዎ በደንብ እንጂ።
እሺ።
ይሄ እኮ ምንም የሚያጠራጥር ነገር የለውም። ለምንድን ነው እንደዚህ ያላችሁ? ትዳር ውስጥ ነው በጣም ፍቅር ደስ የሚለው።
እና ሀኒን ለማሳፈር የሆነ የሞከረው ነገር አለ እ?
አዎ በቃ
እኔ እንደዛ ነው
አልተሳካም።
ትዳር ውስጥ ላይ
የማስበው።
እ
አሁን አና ያለችው በቃ ልጆች ሲመጡ ችግሮች ምናምን ነገር እዛ ስለምትታይ ሁሉን ነገር ጭቅጭቅም ሊኖር ስለሚችል ፍቅር gap እየፈጠረ ሊመጣ ይችላል ነው ያልሽው። ግን ልጆች መምጣታቸው እንደዚህ በችግር መሀል ነው በጣም ፍቅር እንደውም ያለው። የሆነ ችግሮችን discuss ስታደርጊ ምናምን ነው እና ልጅ ደግሞ ስትወልጂ ነው ፍቅር በጣም እየጨመረ የሚሄደው እና በጣም ነው የሚጣፍጠው።
የጣፈጠ
ደስ ይላል።
ስለዚህ
አግብተሃል?
በልጆች ውስጥ ፍቅርን ታያለሽ
አዎ አዎ፣
ልምድ ወስዷል እንዴ?
ብዬ ነው የማስበው።
ምክንያቱም ቢያንስ በቤተሰቦቼ ማየት እችላለሁ። እኔ ባላገባ ቤተሰቦቼ ከፍቅር ስላጫወቱኝ ማለት ነው። ከፍቅር በፊት ያላቸው ማለት ከትዳር በፊት ያላቸው life እና ከዛ በኋላ ያላቸውን እኔም ስላየሁት ከዛ በፊት ያለውን አውርተውኝ ማለት ነው። ውስጥ ሆነው ደግሞ እኔ ስላየሁኝ ፍቅሩ ትዳር ውስጥ ላይ በጣም strength የሆነ ነገር እና በጣም የሚጣፍጥ እንደሆነ ተረድቻለሁ። ስለዚህ 100% ከትዳር በፊት በኋላ ያለው ፍቅር በጣም ይበልጣል።
እና ሀኒ በቃ አመናችሁበት?
አይ አላመንበትም፣ ግን እንትኑን ክፍት አድርገን እንድንተወው ብለን ነው ለተመልካቾች።
ለተመልካች
አዎ
እስኪ ምን ትላላችሁ እናንተ?
አዎ።
ፍቅር ከትዳር በፊት ነው ከትዳር በኋላ ነው፣ ገንዘብ ነው ወይስ ፍቅር ነው የሚበልጠው
ያላ የሚለውን ነገር
የሚለውን በ comment
የሚለውን አስተያየታችሁን በሰፊው comment ላይ ያስቀምጡልን።
እስቲ እንግዲህ ያው ጥያቄው by the way ክፍት open የሆነ ጥያቄ ነው ለሁለታችሁም group የቀረበው።
Open ነው።
ግን የመጀመሪያው ላይ በጣም እንትን ብላችሁ ነበረ በደንብ።
ተፋጠንበት ነበር አይደለ?
የአሁኑ ላይ ግን ትንሽ ያው አለ አይደለ?
ማንም ሰው የወደደውን ነው በነገራችን ላይ ሀሳብ ሊያራምድ የሚችለው የተመቸውን ስለሆነ እናንተ ደግሞ ከኛ
በነገራችን ላይ ማለት ነው ውድ ተመልካቾች እዚህ ጋር ማየት ያለባችሁ እንደ ሀሳብ ነው ስንከራከር የነበረው። የመጀመሪያው ክርክር ላይ ያው ሀሳቡ ክፍት ነው ተብላችኋል። Comment ላይ ማስቀመጥ የራሳችሁን ሀሳብ ትችላላችሁ። ከፍቅር እና ከገንዘብ የትኛው ይበልጣል ለምንለው የግል አቋማችን አይደለም። በእርግጥ የግል አቋማችን አይደለም።
እውነቷን ነው።
አዎ
በዚሁ
የግል አቋማችን አይደለም። ለእናንተ እንድትከራከሩበት ሀሳቡን open ለማድረግ ነው። ሁለተኛውም በተመሳሳይ ማለት ነው።
እንግዲህ የዛሬ እንግዶቼ በጣም በጣም አመሰግናለሁ። በመጨረሻ ግን YouTuber ስላላችሁ እዚሁ እንትን የዩቲዩብ ቻናላችሁን ብታስተዋውቁት link ኡን አስቀምጣለሁ።
Okay።
እድሉን ልስጣችሁ።
እኔ ልጅ ሹም እባላለሁኝ። ልጅ ሹም የሚባል search ብታረጉ ታገኙታላችሁ እና የተለያዩ አስቂኝ ቪዲዮዎች ታገኛላችሁ። ገብታችሁ
እሺ ሳምሪ
ሳምሪ ልዩ እባላለሁ። እንግዲህ በ profile የምታወቃለሁ። ለየት ያለ ነው profile ኤ፣ ሰማያዊ ከላይ ለበስኩኝ ፀጉረ ጎማ እባላለሁ ማለት ነው። ሳምሪ እና ፋኒ ስለሚወጡ ማለት ነው search ሲደረግ ሳምሪ እና ፋኒ ሳምሪ እንዳልመስላችሁ ማለት ነው።
okay።
ስለዚህ ሳምሪ ልዩ ቲዩብ እያላችሁ ቤተሰብ መሆን ትችላላችሁ። እናመሰግናለን።
ያው እኔ ሀና ነኝ። ቅድም እንዳልኩት ሀና ግርማ ይላል የዩቱብ ቻናሌ። የእኔም ሀና ግርማ የሚለው search ሲደረግ የሚወጣው የዘፋኟ ሀና ግርማ ነው።
አርቲስቷ
Yeah ስለዚህ በድጋሚ በድጋሚ search እያደረጋችሁ ኑ።
Profile ኤም እንደዚህ ነው።
ሀና ግርማን ደግሞ ትመስላለች።
link ኡን እናስቀምጠዋለን።
ሀና ግርማን ትመስላለች።
Actually ይመስላል የሆነ ነገሯ።
ኧረ
ፀጉሯ ምናምን።
እኔ ጋዜጠኛ ነው መስላኝ የነበረው እንግዲህ። እሺ የመጨረሻ ቤንዜማስ subscribe አረጋችኋለሁ አትልም እንዴ ታዲያ?
ያው እኔ subscribe
YouTuber አለ። ሁላችሁንም ከልብ አመሰግናለሁኝ። የነበረን ቆይታ ደስ የሚል ይመስለኛል።
ቪዲዮን ከወደዳችሁ like፣ share፣